ኢትዮጵያን ጨምሮ 20 ሀገራት የተሳተፉበት የቁርአን ቲላዋ ውድድር በሩሲያ እየተካሄደ ነው። በፋይዳ ዲጂታል መታወቂያ አገልግሎት አንሰጥም የሚሉ ተቋማት የወንጀል ኃላፊነት እንዳለባቸው ተገለጸ። ኔታንያሁ የጋዛ ጦርነት ተገቢነትን ባስረዱበት የአሜሪካ ጉዟቸው ከፍተኛ ተቃውሞ ገጥሟቸዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄሉ የዩቲዩብ ቻናል ቤተሰቦች የሰዓቱን ዜና ይዘንላችሁ ቀርበናል። ለጄሉ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም like፣ share እና comment በማድረግ ቤተሰብነታችሁን አሳዩ እንላለን። አብራችሁን ቆዩ። በፈረንጆቹ አዲስ ዓመት ብሪክስን የተቀላቀለችው ኢትዮጵያን ጨምሮ 20 ሀገራት የተሳተፉበት የቁርአን ቲላዋ ውድድር በሩሲያ ካዛን እየተካሄደ ይገኛል። በውድድሩም ላይ ከብሪክስ አባል ሀገራት ተወዳዳሪዎች ውጪም ከአረብ ሀገራት የተወከሉ ተሳታፊዎች ተገኝተዋል። ትናንት ረቡዕ ሐምሌ 17 2016 ዓ.ም የተጀመረው የቁርአን ውድድር የተዘጋጀው በሩሲያ የእስልምና ሃይማኖት ጉዳዮች የስራ አመራር ቦርድ፣ በሙሐመድ ቢን ዛይድ ዩኒቨርሲቲና በሩሲያ ታታርስታን ሪፐብሊክ ነው። በውድድሩ ላይ እየተሳተፉ የሚገኙ ተወዳዳሪዎች የተመረጡትም ቀድሞ ለአዘጋጆች በላኩት ቪዲዮ ላይ ተመርኩዘው መሆኑን የሩሲያ መገናኛ ብዙሃንም ዘግበዋል። ከኢትዮጵያም በውድድሩ ላይ ለመሳተፍ አብዱል ወሃብ ሙስጠፋ የተባለ ወጣት ወደ ታታርስታን ግዛት መቀመጫ ካዛን ማምራቱም ታውቋል። ለ3 ቀናት የሚካሄደው ውድድር በዋነኝነት የሚሳተፉት የብሪክስ አባል ሀገራት ተወዳዳሪዎች ቢሆኑም ከተለያዩ አረብ ሀገራት ተወዳዳሪዎች ተገኝተዋል። ከብሪክስ ሀገራት ውስጥም ከኢትዮጵያ በተጨማሪም የአዘጋጇ ሩሲያ፣ ብራዚል፣ ቻይና፣ የተባበሩት አረብ ኤሚሬቶች እና ባንግላዴሽ ዜጎች በውድድሩ ላይ ተገኝተዋል። የውድድሩ አዘጋጆችም ካዛን ከተማ ታዳሚያን ውድድሩን እንዲከታተሉ በሮችን በነፃ ክፍት ማድረጓም ታውቋል። በተጨማሪም በመጨረሻው ቀን በውድድር ስፍራው የሚገኙ ታዳሚያን ነፃ የቁርአን ስጦታ ይበረከትላቸዋልም ነው የተባለው። የውድድሩ አዘጋጅ ኮሚቴ አባል የሆኑት ሩሻን አቢያሶቭ የቁርአን ቲላዋ ውድድሩ በየዓመቱ እንደሚቀጥል በመግለጽ ውድድሩ የብሪክስ አባል ሀገራት እየተፈራረቁ እንዲያዘጋጁም እቅድ መኖሩን ጠቁመዋል። በዝግጅቱ ላይ ከቁርአን ቲላዋ ውድድር በተጨማሪም የተለያዩ የካሊግራፊ ስራ አውደ ርዕይ ለታዳሚያን ክፍት ተደርገዋል። በሩሲያ ታታርስታን ግዛት ውስጥ በምትገኘው ካዛን ከተማ እየተከናወነ በሚገኘው የቁርአን ቲላዋ ውድድር ከተለያዩ ሀገራት የተጋበዙ ሊቃውንትና የሃይማኖት መሪዎች ተሳታፊም ሆነዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋም ካዛን እንደሚገኙ ምክር ቤቱ ያወጣው መረጃ ያመላክታል። በፋይዳ ዲጂታል መታወቂያ አገልግሎት አንሰጥም የሚሉ ተቋማት የወንጀል ኃላፊነት እንዳለባቸው ሊያውቁ ይገባል ሲል የብሔራዊ መታወቂያ ፕሮግራም አሳወቀ። የብሔራዊ መታወቂያ ፕሮግራም የሕግና ፖሊሲ ክፍል ኃላፊ እንደተናገሩት የኢትዮጵያ ዲጂታል መታወቂያ አዋጅ 1284/2015 በግልጽ በማሳወቅ ድንጋጌው ማንነትን በማረጋገጥ የሚሰጡ አገልግሎቶች ተቋሙ የብሔራዊ መታወቂያን በመጠቀም ሊሰጠው እንደሚችልም ተደንግጓል ብለዋል። ይህ ድንጋጌ በሀገሪቱ ከፍተኛ ሕግ አውጪ አካላት በሆነው በሕዝብ ተወካዮች ምክር ቤት የተደነገገ አዋጅ ነው ያሉት ገብሬላ፣ ይህንን የማይተገብሩ ግለሰቦችና ተቋማት የወንጀል ተጠያቂነትና ኃላፊነት ያለባቸው መሆኑን ሊያውቁ ይገባል። ሕግ አክብሮ መስራት ሊዘነጋ አይገባም ሲሉም ተናግረዋል። ግለሰቦች አገልግሎቶችን የማግኘት መብት አላቸው። ይህንን መብታቸውም ትልቅ ሀገራዊ ጠቀሜታ ባለው በብሔራዊ መታወቂያ በኩል ሊያገኙ ይገባል። ነገር ግን አንዳንድ ተቋማት በተለይም የመንጃ ፈቃድ ትምህርት የሚሰጡ ተቋማት በፋይዳ ዲጂታል መታወቂያ አገልግሎት እንደማይሰጡ እየገለጹ ነው። ይህ ሁኔታ ግለሰቦችን በብሔራዊ መታወቂያ ዙሪያ አሉታዊ አመለካከት እንዲኖራቸው ሊያደርግ ይችላል። ስለዚህም ይህንን የሚያደርጉ ግለሰቦችና ተቋማት ከድርጊታቸው ሊታቀቡ ይገባል ሲሉም ገብሬላ የብሔራዊ መታወቂያ ፕሮግራም ከአዲስ አበባ ትራንስፖርት ቢሮና ከአሽከርካሪ ተሽከርካሪ ቁጥጥር ባለስልጣን ጋር በትብብር እየሰራ እንደሚገኝም ገልጸዋል። የአሽከርካሪ ተሽከርካሪ ቁጥጥር ባለስልጣን አዋጅ የብሔራዊ መታወቂያ አዋጅ ሳይሰጥ በፊት የተደነገገ በመሆኑ የመንጃ ፍቃድ ትምህርት ቤቶች በብሔራዊ መታወቂያ አገልግሎት አንሰጥም ማለታቸውን ገልጸው ይህ ችግርን ለመፍታት ከባለስልጣናቱ ጋር በትብብር እየሰሩ እንደሆነም ነው የገለጹት። እንደ ኃላፊዋ ገለጻም የብሔራዊ ብሔራዊ መታወቂያ ፕሮግራም በተለያዩ ጊዜያት ከተለያዩ ተቋማት ለተውጣጡ አመራሮችና የክፍል ኃይሎች የግንዛቤ ማስጨበጫ ስራ አከናውነናል። በፋይዳ ዲጂታል መታወቂያ የተለያዩ ዘርፎች አገልግሎት አሰጣጥን በማቀላጠፍ ከሚሰጠው ጥቅም ባሻገር በፍትህ ዘርፍ ማንነትን በማጭበርበር የሚፈጸሙ ወንጀሎችን ከመከላከል አንጻር ያለው ጠቀሜታ የጎላ መሆኑንም ጠቁመዋል። ፋይዳ ዘመናዊ ዲጂታል መታወቂያ ስርዓትን በመገንባት ማንነትን የማረጋገጥ ሂደት ቀልጣፋና ደህንነቱ የተረጋገጠ እንዲሆን ያደርጋል ያሉት ኃላፊዋ፣ በሀገሪቱ ዘመናዊና ማንነትን በዲጂታል መንገድ የማረጋገጥ አገልግሎት ማግኘት የሚያስችል የመታወቂያ ስርዓት ተገንብቶ በተጠናከረ መልኩ ተግባር ላይ እየዋለ እንደሆነም ገልጸዋል። መረጃዎቻችን አሁንም እንደቀጠሉ ናቸው። የጄሉ የዩቲዩብ ቻናልን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የሚያደርጉትን ጦርነት ድጋፍ ለማግኘት ጠላቶቻችሁ ጠላቶቻችን ናቸው ሲሉ ለአሜሪካ ምክር ቤት ንግግር ያደረጉ ሲሆን በካፒታል ሂል እና በውጭ በርካቶች የተቃውሞ ሰልፍ አካሂደዋል። ኢራንን ስንዋጋ በጣም አክራሪና ገዳይ የሆነ የዩናይትድ ስቴትስ ጠላትን ነው የምንዋጋውም በማለት አክለዋል። ትግላችን የእናንተ ትግል ነው፣ ድላችንም የእናንተ ድል ነው ሲሉም ነው የተናገሩት። የእስራኤል መሪ ለአራተኛ ጊዜ በኮንግረሱ የጋራ ስብሰባ ላይ ባደረጉት ንግግር ከአብዛኞቹ የሪፐብሊክ ፖለቲከኞች ደማቅ አቀባበልም ተደርጎላቸዋል። በጋዛ ጦርነት ምክንያትም እየጨመረ ባለው የፖለቲካ ክፍፍል በርካታ የኮንግረሱ የዲሞክራቲክ ፓርቲ አባላት ሆን ብለው በስብሰባው ያልተገኙ ሲሆን በሺዎች የሚቆጠሩ ተቃዋሚዎች በጎዳናዎች ላይ ድምጻቸውንም አሰምተዋል። በዓለም አቀፍ የወንጀለኞች ፍርድ ቤት አቃቢ ሕግ የተጠየቀውን የእስር ማዘዣ መነሻ በማድረግ የእስራኤሉን መሪ ታዳኝ የጦር ወንጀለኛ ብለው የሚገልጹ ጽሁፎችን የያዙን ጨምሮ በርካታ ተቃዋሚዎች በካፒታል ሂል ለተቃውሞ ወጥተዋል። በካፒቶል ህንፃ ውስጥ የኔታንያሁን ንግግር ለማደናቀፍ የሞከሩ አምስት ሰዎችን በቁጥጥር ስር መዋላቸውን ፖሊስ ገልጿል። ኔታንያሁ ተቃዋሚዎችን በተመለከተ ባደረጉት ንግግር በይፋ የኢራን መጫወቻ ሆናችኋልም ብለዋል። የእስራኤሉ ጠቅላይ ሚኒስትር ኢራንን በተመለከተ ከሰጡት ብዙ ሀሳቦችን በአንዱ አሜሪካ እስራኤልና የአረቡ ዓለምን የሚያስፈራራ የሽብር መረብ ከማለት ባለፈም በስልጣኔና አረመኔያዊ መካከል የሚደረጉ ግጭት በማለትም ገልጸውታል። ኔታንያሁም ከአንድ ሰዓት በላይ በቆየው ንግግራቸው የእስራኤልን ትችት በመቃወም በጋዛ ያለው ጦር የአገራቸው የህልውና ትግል አድርገው በማቅረብ ተጨማሪ የአሜሪካ ወታደራዊ ድጋፍ እንዲቀርብላቸውም ጠይቀዋል። ለአስርተ ዓመታት ለጋስ ለሆነው ወታደራዊ እርዳታዋም አሜሪካንን አመስግነዋታል። እስራኤል ደግሞ በምላሹ የብዙ ሰዎችን ሕይወት ያተረፈ ወሳኝ የስለላ መረጃ ለአሜሪካ ሰጥታለችም ብለዋል። የጋዛን ጦር ፍጻሜ ስለሚያፋጥንና ሰፊ ክልላዊ ጦርነት እንዳይፈጠር ይረዳል በማለትም የአሜሪካ ወታደራዊ እርዳታ ፈጣን እንዲሆንም ጠይቀዋል። በሁለተኛው የዓለም ጦርነት ወቅትም የብሪታንያው ጠቅላይ ሚኒስትር የነበሩት ዊንስተን ቸርችል ለአሜሪካ ሕዝብ ያቀረቡትን ጥሪ በመጥቀስ መሳሪያውን ስጡን፣ ስራውን እኛ እንጨርሰዋለንም ብለዋል። እስራኤል ለእያንዳንዱ ሰው 3000 ካሎሪን የሚሆን በቂ የምግብ እርዳታ ታቀርባለች ከማለት በስተቀር በጋዛ ስላለው ሰብአዊ ቀውስ በሰፊው አልተናገሩም። የጋዛ ነዋሪዎች ምግብ እያገኙ ካልሆነ ሐማስ ስለሚያቀርብ ነውም ብለዋል። ከጦርነቱ በኋላ በጋዛ ሰርጥ ስለሚሆነው ሁኔታም ሲገልጹ ከወታደራዊ እንቅስቃሴ ነጻ፣ ጽንፈኝነትን የተላቀቀ ግዛት ሆና በእስራኤል ጦር ስር ትጠቃለላለች ሲሉም ነው የተናገሩት። ጋዛ እስራኤልን ለማጥፋት በማይፈልጉ ፍልስጤማውያን የሚተዳደር የሲቪል አስተዳደር ሊኖራት ይገባል፣ ይህም ብዙ የሚጠይቅ አይደለምም ብለዋል። ኔታንያሁም ደማቅ አቀባበል ቢያገኙም ቢያንስ 39 የህግ አውጪዎች አለመኖራቸውን ሊሸፍን አልቻለም። ሁሉም ማለት በሚቻል ደረጃ ደግሞ ዲሞክራቶች አልነበሩም። ከእነዚህ ውስጥም ተጽዕኖ ፈጣሪ የሆኑ የቀድሞ የምክር ቤቱ አፈ ጉባኤ ናንሲ ፔሎሲ ጠቅላይ ሚኒስትሩ መጎብኘታቸው አግባብ አይደለምም ብለዋል። ምክትል ፕሬዝዳንቷ ካማላ ሃሪስ ያልተገኙበት ደግሞ በፕሮግራም መደራረብ ምክንያት መሆኑም ተዘግቧል።